ጊዜው ካለፈስ፣ ካላገባሽስ ወድቀሻል ማለት ነው። ኃላፊነት የሚወስድ ባልም አባትም እንዲሆንሽ አድርጊ። 10ዎቹ ላይ የሚመጣልሽ እድል 20ዎቹ ላይ የለም። አለማግባትም ውድቀት አይደለም። ባታገቢም successful መሆን ትችያለሽ። ምርጧ ባለትዳር መሆን አለ። ያንን ነገር ማወቅ ከቻልሽ ለመወሰን ይረዳሻል። ሌሎች የህይወት ዓላማዎችሽን አሳኪ። ማንኛውም ሴት successful መሆን የምትችለው ወይም ገንዘብ መያዝ የምትችለው ወይም መማር የምትችለው ከትዳር ውጪ ስትሆን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? ለቤት አዲስ የሆናችሁ ሀውለት እንዳለ ወይም ማዕዛ እባላለሁ። ቤተሰቦቼ ስለ ክብራችሁ ስለ ፍቅራችሁ ሁሌም እንደማደርገው ሁሉ አላህ ይስጥልኝ እጅግ በጣም አመሰግናለሁኝ። አሁንም ለቻናሌ አዲስ የሆናችሁ subscribe በማድረግ፣ share በማድረግ፣ like በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቤተሰቦቼም የተለመደው ትብብራችሁ አይቅር ነው ምለው፣ share ማድረጋችሁን አትርሱ። ዛሬ ባሪፍ topic መጥቻለሁኝ። የዛሬ topic ኣችን ምን መሰላችሁ? ሴት ልጅ ቅድሚያ መስጠት ያለባት ለገንዘብ ነው ወይስ ለትዳር የሚለው ሀሳብ ብዙዎቻችንን ብዙ ጊዜ የሚያስጨንቀን የሚያወዛግበን ሀሳብ ነው። አብሶ አሁን ላይ ቅድሚያ እየሰጠናቸው ያሉ ነገሮች በጣም የተገላቢጦሽ እየሆኑ ስለሆነ የዛሬውን ሀሳብ እስከ መጨረሻው ብታዩት ለመወሰንም የተሻለ እርምጃ ለመሄድም ይጠቅማችኋል ብዬ አስባለሁኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። ኢንሻአላህ ወደ መጀመሪያ point እሄዳለሁኝ። መጀመሪያ አንዲት ሴት ትዳርን ስታስብ ወይም ደግሞ ትምህርቷን ጨርሳ ወደ ስራ ዓለም ወደ ቢዝነስ ዓለም በምትገባ ሰዓት ራስሽን መመልከት ነው ያለብሽ። ራስን ማየት ማለት አሁን ያለሁት ምን ላይ ነው? እድሜ ምን አይነት ቦታ ላይ ነው ያለው? ስራዬ ምን አይነት ቦታ ላይ ነው ያለው? ምሰራው ስራ ምን ያህል ያስኬደኛል የሚለውን ነገር መጀመሪያ ራሳችንን ማየት መቻል አለብን። ራሳችንን ስናይ ለውሳኔ ይጠቅመናል። ስለዚህ ሴት ልጅ እድሜዋ ከደረሰ በኋላ፣ ስራ ዓለም ላይ ከገባን በኋላ፣ ትምህርታችንን ካገባደድን በኋላ፣ እንዲሁም ደግሞ ብዙ ጊዜ እድሜያችን ሲደርስ አብዛኛውን ቤተሰቦቻችን አካባቢ ያሉት ሰዎች ወደ ምንድን ነው የሚገፉን? ወደ ትዳር ነው የሚገፉን። አሁንማ ደረሽ፣ አሁን በቃ ይቺ ልጅ እኮ አደገች፣ ቶሎ ዳሯት፣ ቶሎ ትሂድ የሚባል ነገር አለ። ያ ነገር ትክክል ሊሆን ይችላል። ነገር ግን ሁላችንም መጀመሪያ ቆመን ራሳችንን ማየት መቻል አለብን። አሁን ጊዜው የምንድን ነው? የምማርበት ነው ወይ? የምሰራበት ነው ወይ? የማገባበት ነው ወይ? አዎ ሁለቱንም ማድረግ እችላለሁ ምንል ከሆነ ደግሞ በምን መንገድ እንዴት አድርጌ ነው ሁለቱንም successful ማድረግ የምችለው የሚለውን ነገር ልታይ ይገባታል። ሁለተኛው የእድሜ ገደብሽን ማወቅ መቻል አለብሽ። መጀመሪያ ያልኩሽ ነገር አለ። ራስሽን ትመለከቻለሽ። ራስሽን ተመልከቺ ማለት ወደ ትምህርቱ ወይ ደግሞ ወደ ስራው ብቻ አዘንብይ ወይ ደግሞ ወደዛ ብቻ focus አድርጊ እያልኩሽ አይደለም። 10ዎቹ ላይ የሚመጣልሽ እድል 20ዎቹ ላይ የለም። 20ዎቹ ላይ የሚመጣ እድል 30ዎቹ ላይ የለም። ስለዚህ የሴት ልጅ እድል አንዳንዴ በገደቦች ውስጥ ያልፋል፣ በሁኔታዎች ይገደባል። ማንኛውም ሴት ለአቅመ አዳም ከደረሰች በኋላ፣ ለአቅመ ሔዋን ከደረሰች በኋላ መጀመሪያ ማድረግ ያለባት ምን አይነት የተፈጥሮ structure ነው ያለኝ፣ የእኔ ተፈጥሮ ምን አይነት ነው፣ እንዴት ነው የሚሄደው የሚለውን ነው። ያንን ነገር ማወቅ ከቻልሽ ለመወሰን ይረዳሻል። ከሌላው እኛ ከወንዶች የተሻለ ብልሃት፣ ከወንዶች የተሻለ እነሱ የሌላቸው ነገር እኛ የተሰጠንም ለዛ ነው። ሴት ልጅ ሁለቱንም ነገር አብራ ማስጓዝ አብራ መሄድ ትችላለች። ስለዚህ ትዳርም ይዘሽ ትምህርትሽንም እየተማርሽ ስራሽንም እየሰራሽ የምትሄጂበት አግባብ አለ እንጂ ጽንፍ ረገጥ አትሁኚ። አይ አሁን የትምህርት ሰዓት ብቻ ነው፣ አሁን የቢዝነስ ሰዓት ብቻ ነው፣ አሁን የእንደዚህ ነገር ብቻ ነው ብለሽ ጊዜዎቹን በአንድ ነገር ላይ አትጠሪያቸው። ጊዜዎችሽን ለሁሉም ነገር እንዲሆኑ አድርጊ። ትዳርም ውስጥ ምገቢበት፣ ስራ የምትሰሪበት፣ successful የምትሆኝበት፣ ህልምሽን የምታሳኪበት አብሮ የሚጓዝ ህልም ይኖርሽ። በዛ መንገድ ብታዩት ጥሩ ነው። ትዳርም ላይ ሆነሽ ትዳርም ውስጥ ገብተሽ ህልምሽን እንደምታሳኪ እወቂ። በቃ አንቺ ማንኛውም ሴት successful መሆን የምትችለው ወይም ገንዘብ መያዝ የምትችለው ወይም መማር የምትችለው ከትዳር ውጪ ስትሆን ነው ብለን አንመን። ትዳርም ውስጥ ሆነው ሚኒስቴሮችን እናውቃለን። ትዳር ውስጥ ሆነው ዶክተሮችን፣ ፕሬዚዳንቶችን እናውቃለን። የሀገር መሪዎችን እናውቃለን። አስተማሪዎችን እናውቃለን። ብዙ ሴቶች ትዳር ውስጥ ሆነው ነው ወደ success የሚሄዱት፣ ወደ ፕሮፌሰርነት፣ ወደ ዶክተርነት፣ ወደ ትልልቅ ማዕረግ የሚደርሱት ትዳርንም ጎን ለጎን ይዘው ነው። ያንን ያላደረጉ ሴቶች ግን እዛ ስኬታቸው ላይ ብቻ አተኩረው ሌላ ተፈጥሮ የሰጠቻቸውን ጥሩ ገጸ በረከት፣ ተፈጥሮ ያበረከተችላቸውን መልካም ነገር ዘንግተው አንድ ነገር ላይ ብቻ ሲጓዙ እናያለን ብዙ ሰዎች። ይሄ ችግር ከምን ችግር ነው? ነገሮችን አያይዞ የመሄድን ባህሪ ማጣት ነው። አንድ ሰው አንድ ነገር ብቻ ነው ማድረግ የሚችለው የሚል አስተሳሰብ፣ ይሄን አስተሳሰባችንን መቀየር አለብን። አንድ ሰው ብዙ ነገሮችን ማድረግ ይችላል። አብሶ ደግሞ በህይወት ጥሪ ላይ፣ በተፈጥሯችን ላይ፣ አላህ በፈጠረን መንገድ ላይ ሴት ልጅ እናት ልትሆን ተፈጥራለች፣ ሚስት ልትሆን ተፈጥራለች፣ እህት ልትሆን ተፈጥራለች። ስለዚህ እናትነትን cancel አድርገን ሚስትነትን ሰርዘን success የምንሆንበት ህይወት ብዙም የሚጥም አይደለም። እናም አንዲት ሴት ማድረግ ያለባት ነገር ምንድን ነው? Success ሷን ከህይወትም ጋር አብራ ማቆራኘት፣ ከልጆች ጋር፣ ከትዳር ጋር፣ ከኑሮ ጋር አብራ ማቆራኘት የምትችል ሴት መሆን አለባት። እናም ምርጫሽ በሚሰፋበት ሰዓት፣ ምርጫ ውስጥ በምትሆኝበት ሰዓት ያ ምርጫ ጊዜ ላይ አይምሮሽን በዚህ መንገድ አዳብሪው። ዛሬ ተማሪ ነኝ፣ እድሜ የዚህን ያክል ነው። ዛሬ እኔ ጋር መምረጥ የምንችላቸው ሰዎች የትዳር አጋሮች ነገ 30ዎቹ 40ዎች ውስጥ ልምረጣቸው አልችልም። ነገር ግን አሁን ላይ ቆም ብዬ ህልሜን እንዳሳካ፣ ህይወቴን በሁለቱም መንገድ successful እንዲያደርገኝ የሚችለውን ሰው መምረጥ አለብኝ ብለሽ ያንን ሰው መርጠሽ ከምንም ተነስተሽ አብረሽ successful መሆን ትችያለሽ ማለት ነው። ትዳርን እንደ መሰናክል አትዩት እህቶች። ትዳር መሰናክል አይደለም። ትዳር ካሰብንበት ቦታ ጠልፎ የሚጥለን ታች የሚያወርደን ነገር አይደለም። እንዲሁም ደግሞ አለማግባትም ውድቀት አይደለም። ሌላ ትልቁ ችግር አንዲት ሴት ደርሳ ሳታገባ እንደ ትልቅ ችግር እንደ ትልቅ ብክነት ይቆጠራል። አይደለም። አላህ በፈቀደው ሰዓት ነው የሚሆነው። ባታገቢም successful መሆን ትችያለሽ። ባታገቢም በህይወትሽ ውስጥ አስፈላጊውን የምትፈልጊውን ነገር አሳክተሽ መኖር ትችያለሽ። አለማግባት ማለት የአንዲት ልጅ failure፣ የአንዲት ሴት ውድቀት ማለት አይደለም። በብዙ አጋጣሚዎች ቅድም ባልኩሽ መንገድ ቅድሚያ ለትምህርት ሰጥተሽ፣ ቅድሚያ ለሆነ ነገር ሰጥተሽ፣ ቅድሚያ ለገንዘብ ሰጥተን እድሜያችን ሊያልፍብን ይችላል። ያኔ ደግሞ አሁን ጊዜው ነው ብለን ብድግ በምንል ሰዓት የምንፈልገውን አይነት ትዳር ሳናገኝ ቀርተን ጋብቻ ውስጥ ላንሆን እንችላለን። ብንሆን ጥሩ ነበር። አሁንም ይሄን ነገር እየተናገርኩ ያለሁት የትዳር እድል መጥቶላችሁ ማግባት እየቻላችሁ አሁን ጊዜው አይደለም ብላችሁ ለምትገፉ ሰዎች ነው። ነገር ግን ያ ጊዜ ካለፈ ወይም ደግሞ በቃ እኔ አሁን ተምሬ ስጨርስ ማግባት ነው የምፈልገው የሚሉ እህቶች አሉ። በመቼው ጨርሼ በመቼው ትዳር ውስጥ በገባው ብለው በጣም በጉጉት ትዳርን የሚጠብቁ እህቶች አሉ። ጥሩ ነገር ነው። ትልቅም አላማ ነው። አንድ ራሱን የቻለ ሰው ዶክተር መሆን ይፈልጋል፣ መምህር መሆን ይፈልጋል፣ ብዙ ነገር መሆን ሊፈልግ ይችላል። ባለትዳርና የቤት እመቤት መሆን መፈለግ ራሱ ራሱን የቻለ አላማ ነው። ነገር ግን ምርጥ የቤት እመቤት መሆን መቻል አለብሽ። ምርጧ ባለትዳር መሆን አለብሽ። ምርጧ እናት መሆን አለብሽ። እሱ ራሱ perfection ን ይጠይቃል። ነገር ግን ጊዜው ካለፈስ፣ ካላገባሽስ ወድቀሻል ማለት ነው? እዚህ ጋር አብቅቷል ማለት ነው? አላበቃም፣ አያበቃምም። ሌላ በህይወትሽ ውስጥ ማሳካት የምትፈልጊውን ነገር እያሳካሽ ነገር ግን ወደ አንቺ የሚመጡ ሰዎችን የምትገፊበትን መጠን መቀነስ መቻል አለብሽ።
አስራዎቹ ላይ እያለሽ 6፣ 7፣ 8፣ 9፣ 10 ሰዎችን ምገፊ ከሆነ ወይም ደግሞ ያኔ criteria ሽ በጣም ሰፊ ከነበረ አሁን criteria ሽን ቀነስ አድርጊው። ያ ጊዜ ስላልሆነ አሁን ያለው ማለት ነው። Criteria ሽን ቀንሰሽ የተወሰነ match የምታደርጊው ሰው ላይ ውደቂ። ከዛ ውጪ ግን አለማግባትሽ ውድቀት አይደለም። ሌሎች የህይወት ዓላማዎችሽን አሳኪ። ሌሎች መንገዶችሽ ላይ ስኬታማ ሆኚ። ሌሎች ነገሮች ላይ ትኩረት አድርጊ። እንዲሁም ደግሞ ትዳርን ደግሞ እንደ መሰናክል ምናይ ሰዎች፣ ካገባው መማር አልችልም፣ ካገባው እንዲህ ማድረግ አንችልም። ትዳር መሰናክል አይደለም። ትዳር አንድ ራሱን የቻለ የህይወት መንገድ ነው። ቤተሰብ ጋር አብረን እየኖርን እንማራለን። ከባላችን ጋር ከልጆቻችን ጋር ደግሞ አብረን እየኖርን የምንፈልገው ቦታ መሄድ መድረስ እንችላለን። እንደዛ ብለን ስናስብ ሁለቱንም አብረን ማስኬድ እንችላለን። ሌላውና የመጨረሻው ለትዳር እህቶቼ ቅድሚያ ስጡ። የትዳር ህይወት ውስጥ ለመግባት፣ ባለትዳር ለመሆን፣ ልጆችን ለመውለድ፣ ቤተሰብን ለማፍራት ቅድሚያ እንስጥ። እውነቴን ነው የምላችሁ። ሴት ልጅ ባለትዳር ከሆነች ልጆችን ማፍራት፣ ልጆችን ማሳደግ፣ ባለራዕዮችን ማፍራት በጣም ትልቅ success ነው። በጣም ትልቅ ነገር ነው። ደስ የሚል ነገር ነው። ስለዚህ ምንጊዜም አንዲት ሴት ለትዳር ከደረሰች በኋላ በህይወቷ ውስጥ የሚመጡ ሰዎችን ፈትና ወደ እሷ የምታመጣበት እድል ጊዜው ሲደርስ ተጠቀሙበት። ያን ጊዜ ባልሆነ ነገር አታባክኑት። ያን ወርቃማ ጊዜ፣ የአበባነቱን እድሜ፣ የቁንጅናውን ጊዜ፣ ይሄ የ energy ውን ጊዜ በጣም ውስን በሆነ ነገር ላይ አታባክኑት። ቅድሚያ ለትዳራችሁ ስጡ። ነገር ግን ትዳርን በምታስቀድሙ ሰዓት፣ ለትዳር ቅድሚያ በምትሰጡ ሰዓት ወደ እናንተ ህይወት ውስጥ የምታስገቡትን ሰው አንድ መንገድ አስይዙት። ያ መንገድ ምንድን ነው? ህልማችሁን አጋቡበት። ማድረግ የምትፈልጊው ነገር እንዳለ አሳውቂው። ለዛ ነገር ከጎንሽ እንደሚቆም ቃል አስገቢው። እርግጠኛ እንዲሆንልሽ አድርጊ። እኔ አሁን መማር እፈልግ ነበር፣ እዚህ ቦታ ላይ መድረስ እፈልግ ነበር፣ ይሄን ነገር ማሳካት እፈልግ ነበር። ነገር ግን አንተ ደግሞ የህይወቴ አጋር ብትሆን እዚህ ነገር ላይ በፍጥነት እንድደርስ ድጋፍ ትሆነኛለህ፣ ብርታት ትሆነኛለህ፣ ወደዛ መንገድ ታሸጋግረኛለህ ብዬ ስለማምን አንተን መርጫለሁ። አንተ ለዚህ ነገር ምን ያህል ዝግጁ ነህ የሚለውን ነገር ካጋራችሁ አግኙ። ለዛም ነገር ኃላፊነት እንዲሰማው፣ እናንተን ለማብቃት፣ እናንተን የምትፈልጉበት ቦታ ለማድረስ፣ እናንተን ከህልማችሁ ጋር ለማገናኘት ኃላፊነት የሚወስድ ባልም አባትም እንዲሆንሽ አድርጊው የምትመርጪውን ሰው። ያንን ስታደርጊ በሁለቱም የህይወት ክፍልሽ ውስጥ በጣም successful ትሆኛለሽ ብዬ አምናለሁ። ስለዚህ እህቶቼ አሁንም አይ መጀመሪያ መስራት አለብኝ፣ መጀመሪያ እንዲህ ማድረግ አለብኝ ብላችሁ ትዳርን ገሸሽ እያደረጋችሁ ያላችሁ ሰዎች ቆም ብላችሁ እዩት። ሴት ልጅ እንደ ወንዶች አይደለም። ወንድ ልጅ በፈለገው እድሜ ቢያገባ መውለድ ይችላል። የፈለጋትን ሴት መርጦ ማግባት ይችላል። አቋሙን ብዙ ማስተካከል ያለበትን ነገር ካስተካከለ። ሴት ልጅ ግን እንደዛ አይደለችም። ማድረግ ብትችይ እንኳን የመውለጃ ጊዜሽ ሊያልፍ ይችላል። ውበትሽ ሊያልፍ ይችላል። እንደገና ልጆችሽ ጓደኞችሽ ሆነው ቢያድጉ በጣም ደስ የሚል ነገር ነው። ልክ እንደ እድሜያቸው treat ልታደርጊያቸው ትችያለሽ። እናም ይህን ነገር በማገናዘብ ቅድሚያ ለዚህ ህይወት ብትሰጡና አብሮ አቆራኝቶ የሚኬድበትን መንገድ ብታመቻቹ በጣም successful የምትሆኑ ይመስለኛል። ማሸነፍ የምትችሉ ይመስለኛል። ኢንሻአላህ የዛሬ ፕሮግራም ይሄን ይመስል ነበር። እንደምትጠቀሙበት ባለሙሉ ተስፋ ነኝ ቤተሰቦቼ። ቀጣይ ባሪፍ ፕሮግራም ባሪፍ ቪዲዮ መጣላችኋለሁኝ። Share ማድረግ፣ like ማድረግ አትርሱ። የዛሬን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።